እሱ ወደ ነበረበት መጣ። አንድ ሳምራዊ ግን በጉዞ ላይ ሳለ እርሱ ወደ ነበረበት መጣ። አይቶም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ተንከባከበውም። በማግስቱም 2 ዲናር አውጥቶ ለእንግዳ ማደሪያው ባለቤት ሰጠና ተንከባከበው፣ ከዚህም በላይ የምታወጣውን ወጪ ሁሉ እኔ ስመለስ እከፍልሃለሁ አለው። አንድ ሕግ አዋቂ ባልንጀራዬስ ማን ነው ብሎ ለጠየቀው ጥያቄ ኢየሱስ ሲያብራራ እውነተኛ ባልንጀራ ሳምራዊው ሰው ያደረገውን የሚያደርግ መሆኑን ተናገረ። ሳምራዊው ሰው በሃይማኖት፣ በእውቀት፣ በሀብት፣ በዘር ወይም በስጋ ዝምድና ሳይወሰን ሰው መጎዳቱን አስተውሎ በወንበዴዎች እጅ ወደ ወደቀው ሰው ቀረበ። አትርፈኝ፣ አድነኝ ብሎ ሳይጠራው በራሱ ተነሳሽነት መጣ። የሆነውን ተመልክቶ ከልቡ አዘነለት። ምን ሊያደርግ እንደሚችል አሰበ። በሕይወትና በሞት መካከል የነበረውን ሰው ማዳን የሚችልበት ጥረት ሁሉ አደረገ። በዙሪያው ምንም ባይኖርም የተጎዳውን ሰው ልክ እንደ ራሱ አስቦ ለታይታ ሳይሆን በእውነተኛ ፍቅር ወደደው። ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ የመጀመሪያ ሕክምና በማድረግ ከስቃዩ እንዲያገግም አደረገው። በእውነትም ከልቡ የባልንጀራውን መዳን ፈልጓልና የበለጠ ወደሚያገግምበት ስፍራ ለመውሰድ በራሱ አህያ ላይ አስቀመጠው። ገንዘብ ተከፍሎ ወደሚታደርበት የእንግዶች ማረፊያ ወስዶ ተንከባከበው። ሰው ለስጋ ዘመዱ እንደሚያደርገው ከራሱ ኪስ ገንዘብ በማውጣት ሌላ ሰው እንዲንከባከበው ኃላፊነት ሰጥቶ ወደሚሄድበት ጉዳዩ ሄደ። ሲመለስም ተጨማሪ ወጪ የሚያስወጣ ከሆነ እንደሚከፍልለት ቃል ገባ። ይህ ሳምራዊ ሰው በሰዎች እይታ እግዚአብሔርን ከማያመልኩ ሰዎች የሚመደብ ነበር። ይሁን እንጂ የእግዚአብሔርን ፍቅር ተረድቶ ከእግዚአብሔር የሚመነጨውን ፍቅር የቀመሰ ሰው ነበር። ሕሊናውን የሚያዳምጥ፣ ለሰው ክብር የሚሰጥ ነበር። በሕይወቱ የተለማመደውን ፍቅር ለሌላ ሰው አካፈለ። የእግዚአብሔርን ፍቅር ለመቀበል ተቀብሎም ለሌሎች ለመስጠት ልቡ ክፍት ነበር። ስለሆነም የእኔ ጉዳይ ይቀድማል ሳይል ስለ ፍቅር ጉዞውን አቋርጦ ጊዜውን ሰጥቶ የተጎዳውን ሰው ለማየት መጣ። አየ፣ አዘነ። ማድረግ ያለበትን ሁሉ አደረገ። እውነተኛ ፍቅርን ከቃል አልፎ በተግባር ገለጸ። እኔ እንደ አንድ እውነተኛ ክርስቲያን ኢየሱስ በመስቀል ላይ ያሳየኝን ፍቅር ለባልንጀሮቼ የሚገልጸው እንዴት ነው? ባልንጀሮቼስ እነማን ናቸው? ክርስቶስ አምላክ ሆኖ ሳለ ራሱን ዝቅ አድርጎ ሰው የሆነው እኔ ኃጢአተኛውን ለማዳን ነው። መከፈል ያለበትን የደም ዋጋ ከፈለልኝ። እጅግ አፈቀረኝ። የእግዚአብሔር ልጅ እንድሆን ራሱን ሰዋልኝ። በእውነት የተደረገልኝ ገብቶኛል። እሱ ሰውን ሁሉ እንደወደደ የዘላለምም ሕይወት ለማግኘት ባልንጀሮቼን እንደ ራሴ እንድወድ አዞኛል። ይህን ትእዛዝ በሕይወቴ እየፈጸምኩት ነው?
የእኔነት ሕይወት በሞላበት ዓለም ስኖር ለሌሎች ማሰቤ እንደ ሞኝ ሊያስቆጥረኝ ይችላል። ቢሆንም ግን እኔነቴንና ያለኝን ሁሉ ከእግዚአብሔር ፍቅር ያገኘሁት መሆኑን አውቄ ከሌሎች ጋር መካፈል፣ ለሌሎች ማሰብ አለብኝ። እግዚአብሔርን አውቀዋለሁ፣ እወደዋለሁ፣ አመልከዋለሁ የምል ከሆነ በተግባር ለባልንጀሮቼ በማሳየው ፍቅር መታየት አለበት። ልክ ሳምራዊ ሰው የተጎዳውን ባልንጀራውን የማዳን ዓላማ ይዞ እንደተጓዘው እኔም ማንንም ከማንም ሳለይ ለሌሎች በነፍስና በሥጋ መዳን ልተጋ ይገባኛል። ከእግዚአብሔር የተቀበልኩትን ፍቅር ያለ ገደብ ከሌሎች ጋር ከተጋራው የዘላለም ሕይወትን እወርሳለሁ። ጸሎት። እግዚአብሔር አባት ሆይ፣ አንተ ፍቅር ነህ። አንተን እንድመስል በፍቅር እንድኖር ትጠራኛለህና እጅግ ከፍ አድርጌ አመሰግንሃለሁ። በእውነተኛ ፍቅር እንደምትወደኝ አውቄ እኔም ባልንጀሮቼን በመውደድ ለአንተ ያለኝን ፍቅር መግለጽ እፈልጋለሁና ይህን ማድረግ እችል ዘንድ በዕለታዊ ሕይወቴ ጸጋህን እንድታበዛልኝ በአንድ ልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።